ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ግንቦት 13 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በሀገራችን የሲቪክ ማህበራት እየተጠናከሩና ለመብትና ለዲሞክራሲ የሚያደርጉት ትግልና አድማ የሹሞቹን ዘረኛ አገዛዝ ማስደንገጡ አልቀረም። ሲቪክ ማህበራት የሚደራጁት በሙያ እንጂ በዘር ባለመሆኑ የኑሮ ውድነት፣ የትምህርት፣ የጤናና የሌሎች መሰረታዊ አገልግሎቶች የተሟላ አለመሆን የአጠቃላይ የኢትዮጵያ ሕዝብ ችግር እንጂ በዘር ግንድ የሚሸሹት አይደለም። ስለዚህ ትግላችንን ማቀናጀትና የዘረኛውን የኦህዴድ ወያኔ ኢህአዴግን አገዛዝ ማስወገድ ለነገ የምንለጋው ተግባር አይደለም። በዛሬ ዝግጅታችን ከዝንጀሮ ቆንጆ ምን ይመራርጡ በሚል ርዕስ ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበ ጽሑፍ በማስከተልም በሐምሌ ወር 2007 ዓመተ ምህረት ከዝንጀሮ ቆንጆ ቢመረጥ ወያኔ አስቀያሚ ነው በሚል ርዕስ በብንያም ግዛው የቀረበውን ጽሑፍ እናሰማለን። በመጨረሻም በኃይሉ ገሞራው ዝንቦም እንደ ንቦ ግጥም ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
ሰኞ ግንቦት 12 ቀን ምሽት ላይ የአዲሱ ሹም ባለስልጣኖች በጌዲዮ ዞን በይርጋ ጨፌ ከተማ በስታዲየም ውስጥ ተጠልለው የነበሩትን 40,000 የጌዲዮ ተፈናቃዮች መጠለያቸውን አፍርሰው ተፈናቃዮችን አስገድደው ቀድሞ ወደ ነበሩበት ቀዬ የወሰዷቸው መሆኑ ታውቋል። ባለስልጣኖቹ ይህን እርምጃ በአፋጣኝ የወሰዱት ጉዳዩን ከዜና ተቋሞች ለመደበቅ ነው ተብሏል። በምዕራብ ጉጂ አካባቢ ጫካ ውስጥ ተደብቀው የሚንቀሳቀሱ የኦነግ ታጣቂዎች የጌዲዮ ተወላጆችን እየመረጡ የሚገድሉ በመሆናቸው ብዙዎቹ ወደዚያ ለመሄድ ፍላጎት ያልነበራቸው መሆኑን ቀደም ብለው ገልጸዋል። ብዙዎችም ከዚህ በፊት ወደ ምዕራብ ጉጂ ተመልሰው ሄደው በቂ እንክብካቤ ያልተደረገላቸው ከመሆኑም በላይ የኦነግ አሸባሪዎች ባደረሱባቸው ጥቃት ሸሽተው የተመለሱ ነበሩ። ከቤንሻንጉል ጉሙዝ አካባቢ ተፈናቅለው በወለጋ መንዲ ከተማ ውስጥ ተጠልለው የነበሩ ዜጎች ወደ ቀያቸው ለመመለስ ፈቃደኛ ባለመሆናቸው የሚደረግላቸው እርዳታ እየተቋረጠ መሆኑን የዜና ምንጮች ዘግበዋል። እርዳታው ከተቋረጠ 3 ወራትን አስቆጥሯል የሚሉት እነዚህ ተፈናቃዮች በአሁኑ ወቅት በከተማው ሕዝብ እርዳታ ብቻ የሚኖሩ መሆናቸውንና በከፍተኛ ደረጃ እየተሰቃዩ መሆናቸውን ገልጸዋል። በቤንሻንጉል ጉሙዝ አካባቢ ያለው ሁኔታ አሁንም መረጋጋት የማይታይበት መሆኑን ከስፍራው ከሚደርሰው መረጃ ለማወቅ ተችሏል። ቀደም ብሎ ቤንሻንጉል ጉሙዝ ግጭት ከተፈጠረ በኋላ ሰሞኑን በአዊ ዞን በተለያዩ ቦታዎች ጥቃቶች መፈጸማቸውን፣ በርካታ ሰዎች መገደላቸውንና ቤቶች መቃጠላቸውን ለማወቅ ተችሏል። ቀደም ብሎ በሁለቱ አካባቢ ዜጎች መካከል የእርቅ እንቅስቃሴዎች ሲደረጉ የቆዩ መሆናቸው ቢታወቅም የእርቅ ስብሰባዎች እየተካሄዱ ባሉበት ወቅት እንኳን ጥቃቶች ሲፈጸሙ መቆየታቸውን የዓይን እማኞች ይገልጻሉ። በአካባቢው ያሉ የፌዴራል ፖሊስና ወታደሮች ምንም የወሰዱት እርምጃ ባለመኖሩ ችግሩ በከፍተኛ ደረጃ እየተባባሰ መጥቷል የሚሉ በርካቶች ናቸው። በሌላ በኩል ከቤንሻንጉል ጉሙዝ አካባቢ ተፈናቅለው ቻግኒ ከተማ የሰፈሩት ዜጎች በነበሩበት አካባቢ ያለው የጸጥታ ሁኔታ እየተባባሰ በመሄዱ ለሕይወታቸው አስጊ መሆኑን እየተናገሩ ተናግረዋል።
5,000 የሚሆኑ የቀንድ ከብቶችን ይዘው የተፈናቀሉ እነዚህ ዜጎች በጸጥታው ምክንያት ወደ ቀያቸው ለመመለስ ባለመቻላቸው በአሁኑ የእርሻ ወቅት ያለ ስራ ጊዜያቸውን ማሳለፋቸው በጣም ያሳሰባቸው መሆኑን ገልጸዋል። ከ30 ዓመታት በላይ በአካባቢው የሚኖሩ መሆናቸውን የሚገልጹ ዜጎች ህዝቡ ለጥቃት የሚያነሳሱት በአመራር ደረጃ ላይ ያሉ ግለሰቦች መሆናቸውንም ይገልጻሉ። የበልግ ዝናብ ዘግይቶ በመግባቱ ምክንያት በአንዳንድ አካባቢዎች የምርት መቀነስ ሊፈጠር እንደሚችል ጉዳዩ የሚመለከታቸው ለዜና ምንጮች አስታውቀዋል። የምርት መቀነሱ የከፋ በሚሆንባቸው ቦታዎች ረሃብ ሊከሰት እንደሚችልም ስጋታቸውን የሚገልጹ ባለሙያዎች አሉ። በደቡብ በአንዳንድ አካባቢዎች ሰብሎች ዘግይተው በመዘራታቸው ምክንያት ምርቱ ሊዘገይ እንደሚችልም ተጠቁሟል። በምዕራብና በምስራቅ ሐረርጌ ያለው የጸጥታ ሁኔታ ከጊዜ ወደ ጊዜ እየተበላሸ መሄዱንና ዜጎች መኖር በማይችሉበት ደረጃ መድረሳቸውን ከአካባቢው የሚገኙ ዜናዎች ይጠቁማሉ። የኦነግ አሸባሪዎችና የክልሉ አስተዳደሩ ሚሊሻዎች ሰላማዊ ዜጎችን በየጊዜው ከሚሰነዝሩባቸው ጥቃት በተጨማሪ ከብት ዘርፎ መሸጥን እንደ ትልቅ ንግድ የወሰዱት መሆኑ ይነገራል። የአዲሱ ሹም ባለስልጣኖች ሁኔታው ሆን ብሎ እንዲባባስ የሚፈቅዱ በመሆናቸው ችግሩ መፍትሄ ሳያገኝ አሳሳቢ ደረጃ ላይ ደርሷል ተብሏል። በሱዳን በተቃዋሚዎችና በወታደሩ መካከል ድርድሩ ቢጀመርም በተለያዩ ጉዳዮች ላይ ሁለቱ ወገኖች ስምምነት ሊደርሱ አለመቻላቸው ታውቋል። ከተለያዩባቸው ጉዳዮች መካከል በከፍተኛው የሽግግር ወቅት አመራር አካል ውስጥ የሚኖረው ውክልና ምን ይሁን በሚለውና የሽግግር ወቅት መሪ ማን ይሁን በሚለው ላይ መሆኑ ታውቋል። ተቃዋሚዎቹ በከፍተኛው አካል ውስጥ የወታደሩ ውክልና የተወሰነ ብቻ እንዲሆን ሲገፉ፣ ወታደሩ ደግሞ አብዛኛው የወታደሩ ክፍል የሚወክል እንደሆነ እየገፉ ያሉ መሆናቸው ታውቋል። በተጨማሪ በሽግግር ወቅት የአገሪቱ መሪ የሚሆነው ከሲቪል የመጣ መሆን አለበት የሚል አቋም በተቃዋሚዎቹ ሲገፋ፣ የወታደሩ ክፍል ደግሞ አገሪቱ የጸጥታ ችግር ስላለባት ወታደር መሆን አለበት የሚል አቋም ይዟል። ከሰኞ ግንቦት 12 ቀን ጀምሮ ሲካሄድ የነበረው ድርድር ማክሰኞ ግንቦት 13 ቀን እኩለ ቀን ላይ አለ ስምምነት የተበተነ መሆኑ ሲታወቅ መቼ ሊቀጥል እንደሚችል ከሁለቱም በኩል የተገለጸ ነገር የለም። ተቃዋሚዎቹ የሚያቀርቡት ጥያቄ ተቀባይነት ካላገኘ እንቅስቃሴያቸውን የሚቀጥሉ መሆናቸውን ተናግረዋል። ለዕለቱ ያልናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሰፋም ለነፍሴ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሰፋም ለነፍሴ። ያልሆነው ሆነ ብዬ ከማለት እውነት ተናገር ይሻለኛል ሞት። ውሸትን የማይወድ እውነተኛ ሰው ነው ተብዬ መጥራት ታላቅ ኩራቴ ነው። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሰፋም ለነፍሴ። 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 ሰውን የሚያሳጣ ያለ አንዳች ኃጢአቱ በቁም የሞተ ነው ሳለ በሕይወቱ ብዬ ማምነኝ እኔ በበኩሌ ሁሉም ይወቅልኝ ይኸው ነው አመሌ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሰፋም ለነፍሴ።
የማክሰኞ ግንቦት 13 ቀን 2011 ዓ.ም የፍኖተ ዴሞክራሲ ሀተታ ከዝንጀሮ ቆንጆ ምን ይመራርጡ? በቁሙ የተኛ ሰው ካልሆነ በስተቀር በእብሪት ህዝብ ላይ ማላገጥን የተያያዙት ሹሞች ኦህዴድም ኦዴፓም አዴፓ ብአዴንም ወያኔም ኦነግም መሆናቸውን የሚስት የለም። አፍ ዳገት አይፈራም እንደተባለው ህዝብን ሊያደናግሩ ሲነሱ የሚጠሏትን ኢትዮጵያ ሱሷ ገደለን ብለውም አላዝነውብን ነበር። ውሸት። እሪያ በሬ አይደለም እንደተባለው ከወያኔ ጉያ ወጣን ያሉት ሹሞች ኢትዮጵያዊ መንፈስና ይዘት ሊኖራቸው ከቶም መታሰብ የሌለበት ነበር። ግን መደናገር ሰፍኖ በአሜሪካ ፕሮፓጋንዳ ብዙሃኑ ተደናብሮ ትንግርት አለኝ ባዩ ግብዝ በየመድረኩ ተዝናናብን። ሳይውል ሳያድርም ግን የአቋም ጓደኞቹን ከነ መርዛማ ምላሳቸውና ሜንጫቸው አሰማርቶ በዓይናችን ስር ቡራዩ፣ ሻሸመኔ፣ ለገጣፎ፣ ጌዲዮ ወዘተን አሰቃቂ ተረእይትና አረመኔያዊ ፍጅቶችን ጋበዙን። ለጋ ሕፃናት በተመረዘ ጦር በቤኒሻንጉል ተቀሉ፣ በቀያቸውም ተገደሉ። አዛውንት ተደበደቡ፣ ሴቶች ተደፈሩ፣ ጎልማሶች ቁልቁል ተሰቀሉ። መብት ያለ ሕዝብ፣ ደሞዝ ጭማሪ ያለ ሰራተኛ የፍየል ምላሱ ሹም ማላገጫ ሆነው መና ቀሩ። ሁሉን አውቃለሁ ባዩ ሹም ተንጣጣባቸው በማያውቀውና ጥራዝ ነጠቅነቱን ባጋለጠ መንገድ። ከዓመት በፊትና በዛሬ መሃል ያለውን ሁኔታ ስናጤን ከድጡ ወደ ማጡ ብቻ መሆኑን መረዳት ከቶም አያቅተንም። ነገር ቢበዛ ባህያ አይጫንም ተብሏል። ስለ ሹሞቹ ወያኔ ኢህአዴግነት ራሳቸውም ሳይደብቁ ነግረውናል። ዓላማችን የነበረውን አድሶ ለመቀጠል ነው ሲሉ ሳይደብቁ ተናግረዋል። በተግባርም አረመኔ መደዴም ዘረኝነታቸውን አሳይተውናል። እየቀጠሉ ያሉት በዚሁ ኮረኮንች መንገድ ነው። ስለዚህም አላወቅንም ነበር ምክንያት ሊሆን አይችልም። አውቀን ዝም አልን ወይም ጸረ ኢትዮጵያነት አሸነፈን ማለት እንጂ ሌላ ማጠየቂያና ሰበቦችን መደርደር የሚያዋጣን አይሆንም። ከረጅም ጊዜ ጀምሮ ለሀገርና ለሕዝብ አይፈይዱም ስንላቸው የነበሩ ተቃዋሚ ተብዬዎችም ዛሬ ሰልፋቸው ለሕዝብና ለሀገራችን አለመሆኑን በገሃድ አይተናል። ስለዚህም ከእንግዲህ ወዲህ መርህ ነን፣ ዓይን ጆሮህ ነን ሲሉ ጆሮ የሚሰጣቸው ዜጋ ሊኖር አይጠበቅም። አውቀናል፣ ጉድጓድ ምሰናል እስካልን ድረስ ማለትም አለብን። ዋናው ጥያቄ ግዳጃችን ምን ይሆናል የሚለው ነው። ግዳጅን ለማወቅ ሁኔታውን በስሜት ሳይሆን በሐቅና በጥሞና መመርመር የግድ ነው። ጠላትና ወዳጅን መለየትም ዋና ነው። ሹሞቹም ሆኑ የቅርብ አጋሮቻቸው ይዘታቸውና ድርጊታቸው ጸረ ኢትዮጵያ ነው። ይህን ካልተረዳን ትግላችን የትም አይደርስም፣ ውትፍትፍ ብሎ ይቀራል። ጠላትን መለየት ጋር ወዳጅንም ማወቅ ያስፈልጋል። ጠላትን ወዳጅ ብለን እንዳናቅፍ፣ በአክራሚ ጎጆ ሁሌም መማቀቅ ዕጣ ክፍላችን ሆኖ እንዳይቀር። ለድህነት የተፈጠርን አይደለንምና ሀገራችን በቀበኞች ስትበላ በዝምታ መቀበል ግዳጃችን አይደለምና መብትና ሀገራችንን ለማስከበር ለማስመለስ ለትግል ቆርጠን መነሳት አለብን። ወያኔ ስልጣን ሲይዝ አደናጋሪዎቹ ሰላም ሰላም፣ ህዝብ ጦርነት ሰልችቶታል፣ ለማስፈራራት ደግሞ ጦርነት እንሰራባችኋለን ይሉ እንደነበሩት ዛሬም የዘረኛ መንጋዎቻቸውን አስታጥቀው ህዝብን እንዲፈጁ ለቀዋቸው እያሉ ህዝብ ግን ትጥቅ እንዲፈታ ወይም በሰላም ሽፋን እጁን አጣጥፎ እንዲፈጅ ጥሪ በሰፊው እያደረጉ ናቸው። ዛሬም የሁለገብ ትግል ጊዜ ነው። ህልውናውን ለመጠበቅ ህዝብ በተገቢው መንገድ ተደራጅቶ ራሱን መከላከል ግዳጁ ነው። ከመጣበት ጥቃትና ፍጅት ማንም አያድነውም። በስልጣን ያሉት ዘረኞቹ ኢህአዴጎቹ ራሳቸው ናቸው። የችግሩና የጥላቻና ዘረኝነቱ ቋቶች። ሁለገብ ትግል ዛሬም ወቅታዊ ነው። በህዝብ ላይ ጦርነት የከፈቱት ሹሞቹና የዘረኛ መንጋው ነውና ህዝብ ራሱን መጠበቅ አለበት ባለው አቅም ሁሉ። ሹሞቹ እኮ ቀና ልብ አላቸው የሚሉን አጭበርባሪዎች የምንሰጣቸው መልስ ሞኝህን ፈልገህ አታል ድርጊታቸውን እንጂ ልባቸውን መርማሪ አይደለንም። ልባቸውን ሊመረምሩ የሚችሉት ሐኪሞች ራሳቸው የሹሞቹ ጭካኔና ጭቆና ሰለባ ሆነዋል የሚል ብቻ ነው። 27 ዓመት የተፈጸመ ደባ በአንድ ዓመት አይቀየርም፣ አይወገድም ይሉናል። ችግሩ እኮ 27 ዓመት በዚሁ የመከራ አገዛዝ መሪና ዋና የሆነው በደም የተነከሩ ሹሞች ዛሬ መፍትሄ በእጃችን ብለው ሊሰየሙብን መጣራቸው ነው። የሱዳንና የአልጄሪያ ህዝቦች የሚፈልጉትን ነው የኢትዮጵያ ህዝብ ቀድሞ የጠየቀው፣ ማለትም የስርዓቱን መንኮታኮት አድሶ ማስቀጠል የሚባል ተንኮል ቦታ እንዳይኖረው፣ እድል እንዳያገኝ ያገዛዙ ቁንጮዎችና የወንጀል ተባባሪዎች ሁሉ ሸሚዝ ቀይረው ከህዝባዊ ጎራው ከቶምና መቼም እንዳይደባለቁ። ክንፈ ዳኘው፣ ጌታቸው አሰፋ ካል ወርቅነህ ገበየሁ፣ ሹሞቹ ራሳቸው ወዘተ ለፍርድ መቅረብ ያለባቸው እንጂ ስርዓቱን አዳኝ ሊሆኑ ልንፈቅድላቸው አይገባም፣ መታሰብም የለበትም ማለት ነው። ዴሞክራሲ የጠፋባት ጭቆናና አፈና የገነነባት አገር ናትና ኢትዮጵያ። የትግል ስልታችንም አደረጃጀታችንም ሁሉ ይህን ማጤን አለበት እንጂ የሹሞቹና አጋሮቻቸው ዲስኩርና ልፈፋን አምኖ ራስን ለጥቃት ማጋለጥ የሚያስፈልግ አይደለም። ነገ አውሬው በይፋ ጥርሱን አግጦ እንዳበደ ውሻ አረፋ ሲደፍቅ በቀላሉ ሰለባ ልንሆንለት መፍቀድ የለብንም ማለት ነው። ይህ በዚህ እንዳለ ሆኖ ግን የህዝብ የትግል መሪዎችና ተቋሞችን መመስረትና ማጠናከር ወሳኝ ተቀዳሚ ተግባር ይሆናል። አስተማሪው፣ ተማሪው፣ ሰርቶ አደሩ ህዝብ የራሱን የሙያ ማህበር እንዲኖረው ወይም እንዲያጠናክር መረባረብ አለበት። ማለትም ያገዛዙ ተለጣፊ ተቋሞችን ማግለል፣ ማፍረስ ያሻል ማለት ነው። በህዝብ ጎራ ሆነው የጨቋኞችን ተልዕኮ የሚፈጽሙትን ከህዝብ ጎራ ማግለሉ ተገቢ ይሆናል። በትግል ተመክሮ የበለጸጉ እነ ኢህአፓም አሁንም አሉና በዚህ ድርጅት ዙሪያ መደራጀቱና መሰለፉ ለስሬታችን ዋስትና ነው። የጀግና ትውልድን ታሪክና ተመክሮ ሹሞቹና ብጤዎቻቸው ሊያስቸለችሉ ከማጀብ ይልቅ ከዚያ ትውልድ ደም የፈሰሰለት ተመክሮ በድርጅታዊ ስራም ሆነ አገራዊ ህዝባዊ ትግል አድማና ጽናት ተገቢውን ትምህርት መቅሰምም ይቻላል። ወገኖች ደማቸውን አፍስሰው በድላቸውም በሽንፈታቸውም የለገሱን ቅርሳችን ነውና ወሮበላ አገዛዞች ተፈራርቀውብናልና ከችግራችን መንስኤዎች መፍትሄ ይመጣል ብለን ሳንደናገር ሞት ለፋሽስቶች ውድቀት ለወያኔዎች ብለን እንደታገልን ሁሉ ለስልጣን የበቁትንም ዘረኞች ኢህአዴግ ይውደም ብለን በሁሉም መስክ ልንጋተራቸው ልናስወግዳቸውና ኢትዮጵያን ለማዳን መቻል አለብን። ለዚህ ግዳጅ መስዋዕት ከመሆን የበለጠ ክብር የለም። ያለንበት ተጨባጭ ሁኔታና የተደቀነብን አስከፊና አሰቃቂ አደጋ ገላ ሰደን በጅብ ዋሻ በግላጭ ነገር ዓለሙን እንድንዘከዝክ አይፈቅድልንም። ጅልነትና እባብን ከጉያ መክተት ይሆንብናል። ግን መልእክቱ ስውርና ድብቅ አይደለም። መፍትሄውን አምጪ ህዝብ ብቻ ነው። ህዝብ ካበረና ከተባበረ እብሪት የወጠረውን አገዛዝ ያስተነፍሰዋል፣ ይጥለዋል። ወያኔ 27 ዓመት የሰፈረብን ህዝብን ራሱም ምልምሎቹና ቅጥረኞቹም ስላደናገሩና በክፍፍል ወጥመዱ ሆዳቸውን አስቀድመው ስለገቡለት ነው። ይህንን ዛሬ መድገም አይጠበቅብንም። ዓመት ባልሞላ ጊዜ ባለ ትንግርቶቹ ከወረንጦ አፍ ከመሆን ያላለፉ የቆዩ ሰይጣኖችና ዘረኞች መሆናቸውን ልናውቅ ችለናል። ስግብግብ ሆነው ግራ ቀኙንም ኬኛ ኬኛ ከማለታቸው ባሻገር ምስለ ወያኔ ዘረኛ እንደ ወያኔ መሆናቸውን ለማሳየት ጊዜም አልፈጀባቸውም። ልንደራጅባቸውና በአመጽ ልናራውጣቸው ተገቢ ነው። የምንሰጣቸው የዱር እሳት የሆነ ትግልን እንጂ ጊዜና ሰላምን ሊሆንም አይችልም። ስለዚህም አንድነታችንን በጋራ ትግል እናጠናክር፣ እንደራጅ። በአታጋይ ድርጅት ዙሪያና ማህበርና ተቋሞቻችንን በማጠናከር በሁሉም መስክ ለመታገል ቆርጠን እንነሳ። የህዝብና የሀገር ጥቅም ከፍላጎት ከወኔያቸውና ከእርሳቸው ጋር አልገጥም ያሉ አስመሳይ ቡድኖችን ከጎናችን እናርቅ። ህዝባዊ አመጽን እናፋፍም፣ እንቀጥል። ሌላ መልእክት ሊኖር አይችልም። በትግላችን ነው የሽግግርም ሆነ ህዝባዊ መንግስት ሊቋቋም የሚችለው። ለውጥ አምጪ ብለው ሊሸነግሉን የቃጡት የወያኔ ኮሎኔል እንደሆነ የሽግግር ሂደት ባፍንጫዬ ይውጣ ብሎናል። አጋሮቹም ተለጣፊዎቹም ይህን አስተጋብተዋል። ህዝባዊ መፈክሮች ሁሉ እውን ሊሆኑ የሚችሉት በዘረኞች ቦይ በመፍሰስ ሳይሆን የህዝብንና የሀገርን ፍላጎትና ጥቅም በማስቀደም ለኢትዮጵያ በኢትዮጵያዊነት በመሰለፍና በመዋደቅ ነው። ሌላ መንገድ የለም። ወያኔ ማጥ ገብቶ በግልባጭ መዳከሩ አገርን ከጥፋት አያድንም። ለኢትዮጵያና ለጭቁን ህዝቧ እንታገል። ኢትዮጵያዊነት ያሸንፋል። ወያኔ ኢህአዴግ ይወድማል።
ከዝንጀሮ ቆንጆ ቢመረጥ ወያኔ አስቀያሚ ነው። ሽቅብ ቁልቁል ተራራና ሸለቆ ሽርክትና ለስላሳ ከፍ የማለትና የማዘቅዘቅ በሆነው ረጅም የዓመታት ጉዞ በሐዘን ጊዜ፣ በደስታ ጊዜ፣ በመዝራትና በማጨድ ወቅት እንዲሁም በድህነት ወይም በሀብት ዘመን ኑሮ የሌሊት ሲሆን የመከራ አሊያም የቀን ሲሆን የድሎት በሁሉም አይነት አቅጣጫ የህይወት ዘመናቸው ሲያልፍ ሀገሬ ኑሪ የሚለውን ቃል በልባቸው ላይ አትመው እትብታቸው ላረፈበት ምድር ቃል ኪዳናቸውን የጠበቁ ነበሩ። ከሀገራቸው ሰሜን እስከ ደቡብ ድንበሯን ለማስጠበቅ በእኩልነት ለሁሉም ዙሪያ ሲታገሉ ሁሉንም በር ላለማስደፈር ማለዳ በምስራቅ ወጥተው ብርሃናቸውን ለምድሪቱ የፈነጠቁ ለነገው ብርሃን ተምሳሌት በመሆን ማምሻውን በምዕራቡ የዳመኑ የጨለሙ ለምድራቸው ከምድራቸው በምድራቸው ሆነው በአድሎና በጎሰኝነት ሳንካ ሳይሸበቡ ለሁሉም የኢትዮጵያ ክልል ዘብ የቆሙ የኢትዮጵያ የቁርጥ ቀን ልጆች ለሚተካቸው ትውልድ ደማቸውን በማፍሰስ በሉዓላዊነት አንድነቷን የጠበቀች ሀገር ያለ ባዕዳን ቅይጥ ባህልና ቋንቋ ሳትበረዝ ከአካሏም ሳይቆረስ በተለያዩ ጊዜያት የሚነሱትን የውስጥና የውጭ አንጃዎች የመከቱ በመስዋዕትነታቸው ሕይወትን በሞት የዘሩ የብዙ ቋንቋ፣ ባህል፣ ብሔርና ሃይማኖት ምድር ብትሆንም ሁሉም እንዲቻቻሉ በማስተማርና በመዘከር አንድ ክብርት ሀገር ገንብተው ያስተላለፏት የእኩልነት ቤት ኢትዮጵያ ዘመናትን ተሻግራ ከኖረች ወዲያ ዛሬ ላይ ባለቤት የሌላት ሆና ወይባለች። ያ ውበትና ለዛዋ ተሟጦ ዜጋዋ የሚኖርባት ሳይሆን የሚማርባትና ተስፋ የማያይባት ምድር ሆና የአንድ ትውልድ ዕድሜን ያህል ማስቆጠሯ አሁን ላይ በየስፍራው የተበተኑ አዛውንት ዜጎቿ ምስክር ናቸው። ጥቂት በጥቂት ሰላሟ እየተናጋ ፈጽሞ ልትጠራ ባልቻለችበት መልኩ በአዳፋ ስርዓት ውስጥ እያለፈች ለዛሬ ገጽታዋ ስትበቃ ለደህንነቷም ሆነ ለመሰበሯ ምክንያት በሚሆኑ ልዩ ልዩ መሪዎች ስር አልፋ ነው። አንዳንዶቹ ኢትዮጵያዊነቷ በክብር እንዲኖር ስለ ደም ግባቷ ዘብ የቆሙ፣ ሌሎችም ደግሞ አኩሪ ታሪኳን በመበረዝ ለውጭ ባዕዳን ተልኮ ስኬት የተቀጠሩ፣ ሀገርን ከተቻለ በጅምላ ካልሆነም በችርቻሮ እየቆነጠሩና እየሰፈሩ የሚቸበችቡ በበግለምድ ሽፋን የሚኖሩ ተኩላዎች አሁን ላለችበት መልከ ጥፉ ገጽታዋ ዳርገዋታል። አንበሳ ሲያረጅ የዝንብ መጫወቻ ይሆናል የሚለው አባባል እዚህ ጋር አይሰራም። ምክንያቱም ኢትዮጵያና ኢትዮጵያዊነት አያረጅም፣ አያፈጅም። ዝንቦች መጫወቻ ቢያደርጓትም አንበስነቷን አስረው ነው። ስለዚህ አሁን ላለንበት የቅሚያና የዝርፊያ እንዲሁም የቅኝ ግዢ ዘመን እንዲህ ቢባል ይሻላል። በቆሸሸ ስርዓት የተከማቹት ዝንቦች አንበሳውን አስረው ኢትዮጵያን ተጫወቱባት። እርግጥ ነው ኢትዮጵያ የምትሮጥበት እግሯ በየዘመናቱ 4 ኪሎ ቤተ መንግስትን የሚቀራመቱት ገዢዎቿ ተብትበውት በቀስታ መሄድ ከጀመረች ብዙ ዓመታት ተቆጥረዋል። አጼው የራሳቸውን የማሰር አስተዋጽኦ አበርክተው በየካቲቱ የህዝብ ትግል ድል ዙፋናቸው ሲገረሰስ የትግሉን ውጤት በማምታታት ደርግ ተብዬው በወታደራዊ ትጥቅ ሰፍሮባት ጎንበስ ጠብር ግፍ እያለ ጫማ በመሳም የተሽቆጠቆጠውን ህዝብ ተረክቦ የተጫነበትን ቀንበር ከጫንቃው ላይ ሳይሰብርለት እስሩን ሳይፈታለት ለተጨማሪ 17 ዓመታት የባሰ ሀገሪቷ የታሰረችበትን ገመድ ውትብትብ በማድረግና ኢላማውን በመሳት ጥይቱን ሁሉ አባክኖ ሐራሬ ሲከትም ጓዶች እያለ ሲጠራቸው የነበሩትም ሁሉ ባገኙት ቀዳዳ አንዳንዶቹም ቢሾልኩም የሚበዙቱ ለእስርና ለጎዳና ልመና ተጋልጠው የሚታዩ ነበሩ። በቅጡና በእውቀት ያለመታገል ውጤት ነውና እንዲህ መሆኑ ያልተጠበቀ አልነበረም። ህዝብ ባልተሳተፈበት አገዛዝ ሁልጊዜም ሽንፈት ከፊት ለፊት እንደሚጋረጥ ይህንን አበክረው የሚያውቁ ሀገር ከመሰበሯ በፊት መፍትሄው በጋራና በእኩልነት መታገል ብቻ እንደሆነ ከአጥር ውጪ እንዲሰደዱ የተገደሉና በህቡዕ ራሳቸውን ሰውረው በውስጥም የሚታገሉ ሀገር ወዳድ ምሁራን ደርግ ሊወድቅ አንድ ዓመት ሲቀረው የመከሩትና የሚናገሩት ብዙ ትንቢታዊ ልሳን ነበረ። ይህንንም ለማስታወስ ከዲሞክራሲያ ቅጽ 16 ቁጥር 3 እትም ላይ በሐምሌ 1982 ዓመተ ምህረት ከተጻፈው ላይ ትንሽ ቀንጭቦ መተረኩ በሩቅ ዘመን ኢትዮጵያ ምን ሊገጥማት እንደሚችል አስቀድመው ያዩ ታጋዮች እንዳሉም ለማውሳት ይጠቅማል። ያለውን ስርዓት ገምግመው ኢትዮጵያን ወደ ገደል እንደሚገፈትራት ሲናገሩ ኢትዮጵያ ወደ ጦርነት እንጂ ወደ ሰላም፣ ወደ እድገት ሊመሯት ባህሪያቸው የማይፈቅድላቸው ለመበተን እንጂ ለማሰባሰብ ብቃቱንም ሆነ ተሰጥኦን ባልታደሉ የሕዝብን እምነት ባላተረፉ መሪዎች እየተመራች ከገደል አፋፍ መድረሷን ራሳቸው ወደዚሁ መርተው ያደረሷት መሪ ተብዬዎች አፋቸውን ሞልተው ይህንኑ መርዶ የምስራች ይመስል ደጋግመው እያወሩት ነው። ወደ ገደሉ አንድያዋን ይገፈትሯት እንደው ነው እንጂ ያድኗታል ተብሎ አይታሰብም። ይህ ሁኔታ የኢትዮጵያ ሕዝብ ላይ፣ ዲሞክራሲያውያን ኃይላት ላይ፣ ሀገር ወዳዶች ላይ ከመርግ የከበደ ኃላፊነት አሸክሟቸዋል። ይህን ሀገርን ከመፈራረስ የማዳን የመጨረሻና ከፍተኛ የሆነው ታሪካዊና ቅዱስ ኃላፊነት ነው። ከዚህም አኳያ ነው መፍትሄው በጥንቃቄ መፈለግ ያለበት። ፋሽስታውያኑ ሁሉም ነገር ወደ ጦር ግንባር ብለው ሁሉም ነገር በጦርነት አወደሙ። ሀገሪቱን ለጻረ ሞት ዳረጉ።
እኛ ደግሞ ሁሉም ነገር ለፍቅር፣ ለእርቅ፣ ለስምረት፣ ለህዝቦችና ለሀገር አንድነት፣ ለዴሞክራሲ፣ ለሰላም ክተት ብለን በአንድ ለመካተት ድምጻችንን እስከ አርያም አዝልቀን ማወጅ ይኖርብናል። ስለ ፍቅር በስመ አብ ይቅር የሚባለው እንደዚህ አይነቱ ጊዜ ላይ ነው። ስለ ፍቅር፣ ስለ ህዝቦች አንድነት፣ የፖለቲካ ልዩነትን፣ የርዕዮተ አለመጣጣምን፣ በዚህም በዚያም ምክንያት የተፈጠረ ቂምና ቅራኔን በዴሞክራሲ ጥላ ስር ተሰብስበን አገር የምትድንበት የጋራ መፍትሄ ለማፍለቅ ትንሽ ትልቅ በሚል ሳንናናቅ እኩልነትን አክብረን ብስለትን በሚያንጸባርቅ ወግ ባለው መንገድ መራመድ የነገሩ ክብደት ግድ የሚለው አካሄድ ነው በማለት የኢህአፓ ልሳን ከ25 ዓመት በፊት በሰፊው ተርኮልን ነበር። የተፈራው ድቅድቅ ጨለማና ድጡ ግን አልቀረም። ደርጉም ኢትዮጵያን ሰብሮ ለሰባሪ ሰጣት፣ ሰድቦ ለሰዳቢ አስተላለፋት። መቼም ከዝንጀሮ ቆንጆ መምረጡ ግራ ቢያጋባም የአሁኑ ይባስ እንዲሉ የኢትዮጵያ ሕዝብ ድካም የወለደው አረመኔው ጉልቤ የፈራ የተሽቆጠቆጠ ትውልድ ላይ ደረሰና ደርግ ወደፊት ሂድ፣ አሳርፍ፣ ሰላምታ ስጥ እያለ ኢትዮጵያዊውን ከፊት እርሱ ከኋላ ቆሞ ለጥይት ወላፈን አስማግዶት ሲያበቃ የተጀገነበትን ሀገር ባዕዳን የማረኩትን እና በሀገራቸው ወስደው ያሰሩትን ኢትዮጵያዊ ካሰሩበት ከጣሊያን ድረስ እየፈቱ እንደገና ወደ ምድራቸው እንዲመለሱ ያስደረጉ ቁርጠኛ የኢትዮጵያ ልጆች የኖሩበትን ሀገር ወታደር ነኝ ባዩ ደርግ ከእርሱ ለባሰ አረመኔ ቡድን አስረከባት። ባለቤት የሌለው ቤት። የዘንድሮ ጉልቤ 24 ዓመት ኢትዮጵያን በመግዛት ሲያስቆጥር ብቻውን አይደለም። በስውር ነጂዎቹ ሁሉ ያብሩታል። ብቻውን መብላት ቢያቅተው ጎረቤት አፈራበት። ማዕዱን ሊካፈሉ ብዙዎች ተጠራርተው ኢትዮጵያን ዘነጠሏት፣ ጋጧት። ድሮም የታሰረ አንበሳ ዝንቦች ቢጫወቱበት ምን ሊደንቅ? ዳሩ የሚደንቀው ወያኔ ዝንብ ሆኖ ንብ ነኝ ማለቱ ነው። ዝንቦች የተቀመመውን ሽቶ ያገሙታል ተብሏል። እውነተኛ የጥበብ ቃል ነው። የኢትዮጵያ ጠረን እስኪቀየር እስኪገለማ ድረስ የወያኔ ርብርብ ስኬትን አግኝቷል። ያ የአንድነት ወዟ፣ ሉዓላዊነቷ፣ ከብዙ አፍሪካውያን ይልቅ ስልጣኔን መቀበሏና አስቀድማ መንቃቷ፣ ድንበሯን መጠበቋና የሕዝቧ ሰላምና መረጋጋት በውስጡ የያዘው ጥዑም መዓዛ ልስላሴዋ፣ ይህ ሁሉ ብዙ ሀገሮችን ያወደው ጠረኗ አሁን ላይ በተቀራመታት አምባገነን መንግስት ተበረዘ፣ ረከሰ፣ ገለማ፣ ሸተተ። የኢትዮጵያ አበባ ረግፎ ሳለ ወያኔ ንብ ነኝ እያለ በየአምስት ዓመታቱ ብቅ ብሎ ጆሮ ግንዳችንን በሐሰት ሲያግለው ንብ በባህሪዋ አበባ መቅሰሟን ማስተዋል እንዳቃተው ያሳያል። ተኩላ የበግ ለምድ እንደለበሰ ዝንቧም የንብ ኩታ ደርባ መሆን አለበት። የአገሪቷ አበባ ከረገፈ ሰነባብቷል። የኢትዮጵያ አበባ ህብረ ቀለማዊ ብሔሯ ዘርፈ ብዙ ቋንቋ ነው ሲጀመር። ሲቀጥልም ከዚህ ጋር አብሮ ሊነሳ የሚችለው ሐቅ አንድነቷ ነው። ብዙ ቅርጽና መልክ ባለቤት የሆነች አንዲት ሀገር ይህ ነው አበባዋ። ዜጎቿ በሰሜን ያለውን በር ላለማስደፈር ከደቡብ ተነስተው ሲዋደቁላት፣ ሰሜን የከተመው ለደቡብ ዳር ድንበር ደሙን ሲያፈስ፣ የምስራቅ ጀግኖቿ ብርሃናቸውን ተግ አድርገው ምዕራብ ገስግሰው በዚያው የዳመኑ፣ ለመጪው ብርሃን ስፍራ ለቀው በምዕራቡ የከሰሙ፣ ለሌላ አዲስ የብርሃን ትውልድ ዋጋቸውን ተምነው በክብር የጨለሙ፣ በመጨለማቸው አዲስ ንጋትን በምድሪቱ ላይ ፍንትው አድርገው ማድመቅ መሆኑን ተረድተው አደራ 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 ምድሬን እያሉ በቁልምጫ ቃል ኢትዮጵያን የተሰናበቱቱ እነዚህና መሰል ታሪኳ ነው አበባዋ በአሁን ዘመን በወያኔ የረገፈው። ውሸት ጠርቄው ወያኔ ጭምብሉን ቀዶ ዝንብ ነኝ ቢል በሁለት መንገድ ያዋጣዋል። አንደኛ አንበሳውን አስሮ መጫወቱ፣ ሁለተኛ በየጥጋ ጥጉ ያለው የሙስና ክርፋት፣ በጎሳ በብሔር በዘር መገነጣጠሉ መሬትን ለባዕዳን በመሸጥ እድፈት ተነክሮ ይህ የቆሻሻ ስርዓቱ ክምር ዝንብ በመፍጠር ባልጸዳው ፍትህ አልባ አስተዳደሩ ዙሪያ የተቀፈቀፉት እንቁላሎች ተፈልፍለው በተቆራረሰችው ምስኪን ሀገር ሰማይ ላይ ሊበሩ ማሰፍሰፋቸውን በማጤን ዝንብ መሆኑን አምኖ ቢናዘዝ ይመከራል። ብዙ ጋዜጠኞችና ጦማሪያን ያለ አግባብ እንደ ወንጀለኛ ተቆጥረው ያለ ፍርድ የሚማቅቁባት ከስም በቀር ምንም የሌላት ባዶ ሀገር ኢትዮጵያ ያለ እኩልነት፣ ያለ ሰላም፣ ያለ ነጻነት፣ ያለ አንድነት ቅርጽ አልባ ሆና በቅኝ አገዛዝ ስር ወድቃለች። በእርግጥ የማይገረሰስ መንግስት የለም። ያ ከመሆኑ በፊት ግን ወያኔ የኢትዮጵያን ሕዝብ ሁሉ ስለማታለሉ ይቅርታ መጠየቁ ከወዲሁ አዋጪ ብልሃት እንደሆነ ሊያስብ ግድ ነው። ያኘከውን ሳይውጥ የውርደቱን ካባ ሊከናነበው በልኩ የተሰፋለት መሆኑን ሊረዳ ይገባዋል። አፋኙ የወያኔ ቡድን አንቀጽ 39 ብሎ በሸነቀረው ተውሳክ ሀገሪቷ ስትናጥ በየስፍራው ተበታትኖ የሚገኘውን ኢትዮጵያዊ እርስ በርሱ ሲያነታርከው ሲያባላው ምን ያህል ለጥፋት እንደቆመ አስረጅ ያደርገዋል። ለምሳሌ ግሪኮች የጀርመን ቋንቋና ባህል ሳያውቁ ምድሪቷ እንኳን ደህና መጣችሁ ብላ ስታስተናግዳቸው በምልክት ተግባብተው በነጻነት ወጥተው ሲገቡ ሌሎቹንም አጠቃሎ አብዛኞቹ አውሮፓውያን መገበያያ ገንዘባቸውን አንድ በማድረግ በጉልህ የተገለጠ አንድነታቸውን ሲያሳዩ የኛው ሀገር ዲግሪ ሸማች መሪዎቻችን በደነቀሩት የመከፋፈል ነቀርሳ በብዙ አይነት ጎዳና መገነጣጠል ሰደድ እሳት ሆኗል። ሩቅ ሳንሄድ ከመሃል አዲስ አበባ እስከ ሰንዳፋ 40 ኪሎ ሜትር ገደማ፣ በተመሳሳይ ርቀት ደግሞ ወደ ሆለታ ገነት ቢጓዙ በአንድ ቋንቋ ተረድቶ አሊያም በምልክት ተግባብቶ ወይም በአስተርጓሚ ሐሳብን መቀያየር፣ አብሮ መኖር፣ አብሮ መስራት፣ አብሮ መምከር የማይታሰብ ነው። የጉራጌው ተወላጅ ኦሮሚያ ክልል ገብቶ ቢኖር ቢማር ቢሰራ የኢትዮጵያ አፈር ላይ ቆሞ ሙሉ ነፃነት ካልተሰማው ባይተዋር ሆኖ ሂድ ወደ መጣበት ተብሎ ከተባረረ፣ የሰሜኑ ደስታ የደቡቡ ካልሆነ፣ የምዕራቡ ስኬት የመሃል ሀገርና የምስራቁ ስኬት ካልሆነ፣ እንዲሁ ኢትዮጵያዊነት እርስ በርስ መናጨትና መበላላት ሆኖ ሲታይ ትልቅ ኪሳራና ድህነት ከዚህ በላይ የለም። እርስ በርሷ የምትለያይ መንግስት አትጸናም። ማነጻጸሩ ሽሙጥ እንዳያስነሳ እንጂ የምዕራብና ምስራቅ ከተሞች ከካሊፎርኒያ ማዶ እስከ ቨርጂኒያ የተንጣለለው 3591 ኪሎ ሜትር በ5 ሰዓት የአየር በረራ ቢገባደድ ሌላ ሀገር ሳይሆን ያው አሜሪካ ነው። አንድ ቋንቋ ግን ብዙ ልዩ ልዩ ህዝብ፣ አንድ አገዛዝ፣ እኩል የመኖር መብት። ዘመን እያደገ በስልጣኔ በተለወጠበት በዚህ ወቅት የኛዎቹ የአንቀጽ 39 ሰለባዎች የሆኑት ተላላ ዜጋዎቻችን መገንጠልን እንደ ስልጣኔ መርጠው ለመቆራረስ መጋደላቸው የእድገት ጉዞ ሳይሆን የድቀት ጉዞ ቢባል ስህተት አይደለም። ይህም ሂደት ሀገሪቱን ባለብዙ ባንዲራ ባለቤት አድርጓት አማራው በነጻነት ትግራይ ሄዶ እንዳይሰራ፣ ጋምቤላው ከኦሮሚያ ዘንድ ምንም ወዳጅነት እንዳይኖረው፣ ሐረሪው ትግራይ እንዳይከትም ባይተዋርነትና እርስ በርስ የማቃቃሩ አስከፊነት በየክልሉ ተንሰራፍቷል። በተጨማሪም በብዙ የእምነት ቤቶች መካከል ከዚህ በፊት ተሰምቶና ታይቶ በማይታወቅ ደረጃ አንድ አምላክ እናመልካለን በሚሉት ዘንድ ሁሉ የኤርትራውያን የእምነት ቤት፣ የኦሮምኛ ቋንቋ ተናጋሪዎች የእምነት ቤት፣ የኢትዮጵያውያን የእምነት ቤት በማለት ምንም እንኳን አማርኛ ጠንቅቀው የሚናገሩ ቢሆኑም አንድ ላይ ለመሆን ትልቅ ገደል መፈጠሩና እርስ በርስ ያለው አንድነት የማጣትና መገነጣጠል የ1983 ወረርሽኝ መሆኑን ማንም አይስተውም። ኢትዮጵያ እስከ ዛሬ በሁሉም ስፍራ በብሔራዊ ቋንቋ ስትናገር ብትቆይም በአሁኑ ወቅት ከትናንሽ የመንደር ቢሮና እስከ ትልቁ የሀገሪቷን ጠቅላላ ጉዳይ ከሚመሩ ቢሮዎች ውስጥ ከኢትዮጵያም ውጪ በሚገኙ የወያኔ ኤምባሲዎች ጭምር የመግባቢያ ቋንቋው ከመይ ከመይ ጽቡቅ ብቻ መሆኑ ምን ያህል የኢትዮጵያ ደብዛ እንደጠፋ ያሳያል። በተለይም ብዙ ብሔሮች ለሚወልዷቸው ህፃናት አማርኛ የሚባለው ቋንቋና ፊደላቱን ደብቋቸው ከጥቂት ዓመታት በኋላ ፈጽሞ በፊደልም በንግግርም ወደማንስማማበት አስከፊ የመገነጣጠል ኩይሳ ላይ ተቆልለን መገኘታችን የተረጋገጠ ነው። የወያኔ የክፋት ተልእኮ ማሳኪያ የሆነ ትውልድ መታየቱ በእጅጉ አሳዛኝና አሳፋሪ ነው። ይህም የአረመኔው መሪ መሰሪነት ነው። ህዝብ ሲለያይና ሲከፋፈል በእርግጥም ወያኔ ሀገሪቷን የመስበር ጅማሮን ወደ ዳር ለማድረስ በእጅጉ ይቀነዋልና። ወያኔ ከወዲሁ በተቀናጀ ህዝባዊ አመጽ ከኢትዮጵያ ጫንቃ ላይ ከነጋሻ ጃግሬዎቹ ካልተነቀለ 80 ትንንሽ ሀገራት ወደ ዓለማችን ብቅ ማለታቸውና ከነበሩት ሀገራት መሃል ደግሞ ኢትዮጵያ ተረት ሆና እንደምትቀርና እንደምትጠፋ ከወዲሁ ማሰብ ያስፈልጋል። ነገር ግን ይህ ትልቅ ውርደት ሳይንሰራፋ በፊት የምድሪቷን ጠላትና ገንጣይ አሸባሪ ቡድን በሁሉም አቅጣጫ መፋለም ወጋችን፣ ባህላችን፣ ኑሯችን ሊሆን ይገባል። ወያኔ አስቀድሞ ገና በጠዋቱ ኤርትራን ከባህር በር ጋር ሲያሸበልል በማስከተልም ሁሉም ነገር ትግራይን ለማልማት በሚለው መፈክሩ የልማት ትልሙ ሁሉ ሰሜኑ ላይ አተኩሮ የትውልድ ቦታውን ለማሳደግ ከጎረቤት ከተሞቹ መሬትን እየተቀራመተ የትግራይን የቆዳ ስፋት በመለጠጥ የሀገሪቱን ደህንነት ማስጠበቂያ ክፍሎችና ታላላቅ ተቋሞችን ዋና ቢሮአቸው መቀሌ ከተማ እንዲሆን አብዛኞቹን አዛውሮታል። ቀሪዎቹን ማዘዋወሩ አይቀርም። የህዝብን ንብረት ለአንድ ብሔር ብቻ መበልጸጊያ ማዋል ስርቆትና ስርዓተ ቢስነት ነው። የፋሽስት ጣሊያን ማህተም። ከዚህ ሁሉ ዝርፊያ በኋላ የመጨረሻ መደምደሚያው ደህና ሁኑ፣ ደህና ሁኑ ጅሎች፣ የዛሬ ተላሎች፣ የነገ ለማኞች፣ ደህና ሁኑ፣ ደህና ሁኑ ብሎ በኢትዮጵያውያን ላይ በማፌዝ የቋመጠለት የደደቢት አጀንዳው ትግራይን መገንጠሉን ተግባራዊ ያደርጋል። ሁሉንም እርስ በርሱ አናቁሮታልና የፈለገውን ቢዘጋ ቢከፍት ከልካይ የለውም። የአንቀጽ 39 ዋና ተፈላጊነቱም ኢላማውን መታ ማለት ነው። ሲቀጥልም ከኤርትራ ጋር ያለውን የናፍቆት ፍቅር አሃዱ ብሎ በኢትዮጵያውያን ብርና ወርቅ የመጀመርታውን መለኪያ ያጋጫሉ። ቺርስ። ወያኔ አነጣጥሮ አልሞ የተኮሰው ለዚህ ነው፣ ትግራይን ከኢትዮጵያ ነፃ ለማውጣት። ነገር ግን የኢትዮጵያ ቁርጠኛ ልጆች ባሉበት ምድር ላይ መበታተኑ፣ መለያየቱ፣ መገነጣጠሉ ግቡን አይመታም። አዋጪ ሆኖ ሀገርን የማያለማና ለሕዝብ እድገት ደንቃራ መሆኑ በተጨባጭ ታምኖበታል። ስለሆነም በሚገነፍል ቆራጥ የሕዝብ እምቢተኛነት ይህ ውጥን እንደ ከንቱና እብቅ መሆኑ አይቀሬ ነው። ይልቁንም ለወያኔ የተሻለ የሚሆነው ስለፈጸመው ትልቅ በደል እንዲሁም ለአንዲት ኢትዮጵያ መታገል በሚል ጭምብሉ ሀገርን በመዝረፍ ገንጥሎ በማስገንጠል ስለፈጸመው ትልቅ ወንጀልና ኃጢአት የኢትዮጵያን ሕዝብ ይቅርታ መጠየቅ አሊያም በፍርድ ወንበር ፊት ቆሞ ቅጣትን ለማጣጣም መዘጋጀት ብቻ ነው። ከዝንጀሮ ቆንጆ የቱ ነው ተብሎ መረጣ ውስጥ ቢገባ በእርግጥ ወያኔ ከሁሉም አስቀያሚ ነው። በግፍ የተሞላና የኢትዮጵያዊነት ጠላት። ይህ ሐሳብ ከመዘጋቱ በፊት በድጋሚ አንድ ነገር ይመከራል። በታሪክ እንዳየነው በሀገራችንም ውስጥ ሆነ በውጪ ተነስተው የነበሩ ጨካኝ መሪዎች መካከል ያልወደቀ ያልተሻረ አምባገነን መንግስት ፈጽሞ የለም። ህዝባዊ ትግልና ቀን ጥሏቸው ሁሉም መሪ የተባሉ የህዝብ ጠላቶች ጥቁር ታሪክ ሆነው አልፈዋል። ወያኔም የታላቅ ወንድሞቹን አወዳደቅና ቅጣት እንደ ትምህርት በመውሰድ እየገሰገሰ እንደ ደራሽ ወንዝ የመጣበትን የህዝብ ቁጣና ትግል በማጤን ከወዲሁ ተጸጽቶ በ24 አስጨናቂ ዓመታት ውስጥ ስላደረሰው በደል ኢትዮጵያውያንን ይቅርታ እንዲጠይቅ ይመከራል። ይህን የሚያስተውል ልብ ከሌለው ከፊት ለፊቱ ስለተዘጋጀለት ፍርድና ቅጣት ዝግጁ ሊሆን ይገባል። በእርግጥ የወያኔ ውድቀትና መንኮታኮት በቅርብ ነው፣ በደጅ ነው። እውነት ምንጊዜም ያሸንፋል። ድል ለኢትዮጵያ ሕዝብ!
ኢትዮጵያ ሀገሬ አፍሪካ መቀናት የነጻነት አርማ የሉዓላዊነት።
ዝንቦም እንደ ንቦ በገሞራው። በዚህ ዓለም ያሉ አንዳንድ ትንግርቶች እጹብ ድንቅ ናቸው ሲያያቸው ተመልካች።
ከእነዚህም አንዱ የዝንቦች ታሪክ ነው በአንድ ዘመን ላይ በገሃድ የታየው። ኑሮ የሰለቻቸው የአንድ ወቅት ዝንቦች ሊቀይሩ አስበው የሕይወትን ልምዶች አንዴ ተጠራርተው ተሰበሰቡና ማርና ምርት አሉ ያለው ልዩ ቃና። ባሰቡበት መንገድ ተባብረው ሊሰሩ እቅድ አዘጋጁ፣ ተግባራት ተጋሩ። ለሁሉም ዘርአ ዝንብ ሥራ ተመደበ፣ በዚያም ተሰማራ ሙያውን ገደበ። አንዱ ውሃ ሊያግዝ፣ ሌላው ፖለን ሊለቅም፣ ለእያንዳንዱ ስራው ተሰጠው እንዳቅም። ተግባር ማስፈጸሚያም ደንብና ሕግ ወጣ፣ ሲለግም የሚገኝ ሆኖ እንዲቀጣ። እንዲያ ተጀምሮ ማምረቱ ሲካሄድ ማክበር አልተቻለም የሕግጋቱን አምድ። ውሃ ለማጓጓዝ ከምድብ ሰራዊት መንገድ ሲያጋጥመው ደማም ዝንቢት ድንገት በዚያው ይቀልጥ ጀመር ስሜት አስገድዶት። ለዚህ አይነት ወንጀሉ ድንጋጌው ቅጣት አንቴና መቁረጥ ነው ያለምንም ምሕረት። መንገድ ከወደቀ የአህያ በክት ላይ ሲልከሰከስ ቢገኝ የዝንብ አንድ ኮብ ላይ ቅጣቱ ነበረ አንድ ክንፉን ማጣት ከስራው ላይ ባልጎ ስህተት ለሰራበት። ልምዱ እያሸነፈው ወንጀሎች ሲፈጽም በዚያው ልክ ሲቀጣ አካሉን ሲያዳክም ዝንብ ዘር አለቀ የትም ተረፍርፎ ክንፍ አንቴና አጥቶ አካሉም ረግፎ። የሥራቸው ውጤት ምንም ቢዋትቱ ክዳ ብቻ ሆነ መጨረሻ ምርቱ። ሌላ ልዩ ዘዴ እንፈልግ ብለው መተራመስ ያዙ በየግል ሙያቸው። በመጨረሻ ላይ እኛ አልቻልንም ብለው አማካሪ አመጡ ጥቂት ቢረዳቸው። ንብ ነበረች አንዷ የመጣች ልትረዳ፣ እሷም በበኩሏ እርዳታውን ወዳ ቀስ ብላ በጥበብ እየተጠቀመች ዝንብን ባሪያ አድርጋ መመጥመጥ ጀመረች። ውሃውን ፖለኑን ቁጭ ብላ እያስጋዘች በዝንቦች ጫንቃ ላይ ተንቀባራ ኖረች። ዝንቦች ተበሳጭተው በሆኑት ሁኔታ ተበታትነው ቀሩ ያላንዳች አለኝታ። ዘመናት ተሻግረው በስካሁኑ ዛሬ ደግሞም ዜና ሰማሁ ልዩ ቅይር ወሬ። ያልሆነውን ሆነ ንቦች ነን የሚሉ በዚያ በአገራችን ተገኝተዋል አሉ። ንብስ አትመስለኝም በሚታየው ግብሯ ለማስመሰል እንጂ ያለፈጣጠሯ ዝንቦት ሆናለች እንደዚያ የምትል ሰዎችን መርዛ አሳዳ የምትገል። ይህም ይታወቅ ዘንድ መግደል ጀምራለች። ደካማውን መርጣ አጭዳ ከምራለች። ለሆዷ እንዲሆናት ደም አጠራቅማለች። ለምን ገደልክ ብሎ ክርክር አያምርም። የዝንብ ተፈጥሮ ነው የግድ መኖር በደም። ሕገ አመክንዮ ስርዓት አለ logic ሐቆችን ማስረጃ የተገኘ ካምላክ በዚያ መከራከር ያዋጣል ሊያሳይልክ። ለምንስ ይገላል ማለት አያዋጣም። ምንም logic የለው የትም አያደርስም። መኖሪያው ከሆነ ሕይወቱ በሰው ደም። የመጣችው ዛሬ ለማለት አትግደል ልትሉ እንደሆነ በማህበር በግል ተሳስታችኋል፣ ልክ አይደላችሁም። እንደ ዝንብነቱ ግብሩ አልገባችሁም። በሌላ እንዴት ይኖር እንበለ ምግቡ ደም? ድንጋይ መብላት አይችል ወይም አፈር ቅጠል ተፈጥሮው አይደለም ያን መመገብ መቻል። ስለዚህ ይልካል ነፃ አውጪ አጋዚ ሰራዊት ፈልጎ የሚገል ለጋዎች ሕፃናት። ንብ ነኝ ትበል እንጂ ንብ ልትሆን አትችልም።
እሷ በፍጥረቷ ደም አትበላ አትጠጣም፣ ከአበባም በስተቀር ሌላ አትመገብም። ስለዚህ ሎጂኩ በዚሁ ይግባችሁ፣ ንብ ሊሆን አይችልም ንብም ነኝ ቢላችሁ። ዝንቦም እንደ ንቦ ነኝ እያለ ቢሰብክ ከቶ አትቀበሉት ስለሌለው logic። ማስረጃው አንድ ሐቅ የ logic ብሂሉ ከቶ ለምን ይሆን ሕፃናት መግደሉ? ለደም ፍለጋ እንጂ ለተፈጥሮ አመሉ። ንብትማ ቢሆን ደም ምን አስፈለገው? በንብነት ባህሉ አይበላው አይጠጣው። ንብ አለመሆኑን የአገሬ ሕዝብ አውቆ ወዲያ ታች ጥሎታል አሽቀንጥሮ አርቆ። ደግሞ እኮ መድፈሩ ምረጡኝ ማለቱ ራሱ እያወቀው ለመሆኑ ከንቱ። ለዚህ አይደለም ወይ ዘረፋ የገባው ኮሮጆ ቀዳዶ ድምጾች የዘረፈው? ጎበዝ ተረዳድተህ ይችን ዝንብ አስወግድ፣ አገዛ አምጥታ የመርዞች አዕማድ ያ ወገንህ ከሚያልቅ በጥይት ነጎድጓድ። ደም ይወዳል ዝንቦ ያውም የሕፃናት ተዘጋጅቶ ሲቀርብ ባጋዚ ጥይት። የቆላ ዝንብ ነበር የሚፈራማ ጥንት፣ የበረሃው መጣ ሰሞኑን በድንገት ንቦ ነኝ እያለ ቀይሮ ሰውነት አርዶ ሊጠጣ ደም የየዋህ ሕፃናት። የቆላው ባለሟል ልክስክሱ ዝንብ ንብ ነኝ ብሎ ይምጣ ሰራዊት ሰብስቦ ሊያርድና ደም ሊያፈስ ካንጀቱ አስቦ። ለብዙ አዝማናት ብትሞክር ብትሞክር ያንን ማር ለመስራት ጠዋት ማታ ብትጥር አልሆንላት ብሏት ዝንብ አድርጓት እግዚአብሔር። በመጨረሻ ላይ እጅግ ተስፋ ቆርጣ መረፍረፍ ይዛለች ባመጣባት ጣጣ። ያመጣቻቸውም አማካሪዎቿ ምንም ፋይዳ አልሰሩም ሆኑ መዛበቻ። የድካሟ ሁሉ የሥራዋ ውጤት ክዳ ብቻ ሆኖ እጅግ አበሳጫት። እዚያም የተነሳ የምትሰራው ወንጀል ተቆጥሮ አያልቅም የሌለው ነው አምሳል። ዝንብነቷን አውቀው ማጥፊያ መርዝ ሊረጩ ቱባ ጎምቱ ሰዎች ቢሄዱ ሊያንጫጩ እኔንም ነኝ አለች ነገር አታጋጩ። እንዲያውም በዘዴ አድብታ በመምጣት በደንብ ለመታየት ደረት ላይ ፊት ለፊት በካናቴራ ላይ ገዘፈች ግድ የላት። ትልቅ ክብር እኮ ነው አቅምን አውቆ መኖር፣ እንደ ተፈጠሩ ያለ መደናበር፣ ያልሆኑትን ሁኖ አጉል ከመግደርደር። ዝንቦም እንደ ንቦ ልሁን ብሎ መጣር በሲኦል እያሉ በገነት ውስጥ መኖር ይመስላል ንጻሬው በምኞቱ አንጻር። ቢቀርባት ይሻል አጉል መንጠራራት ምድረ ፋይድ እያለች አርያም መመኘት። ማር እንደሚሰራ ንቦን ልሁን ማለት ዝንቦን አያዋጣም አጉል መንጠራራት። እንደ ሆነች ሁና ብትኖር ይሻላታል ከዝንብነት ውጪ የላትም ሌላ ዕድል። አያመጣው የለ የዘመን ቀባጣ ልክስክሱም ዝንቦ ንብ ነኝ ብሎ ይምጣ። የቆሼው ባላባት ሰውን አታለለ ግንባር ፊደል ቆርጦ ንቦ ነኝ እያለ። እዚሁ ላይ ይብቃኝ ሚስጥሩም ይኸው ነው። ዝንብ አይጫወትም በኢትዮጵያዊው ሰው።